እድሎችን መጠቀም እነሱን ማወቅ፣ ለእነርሱ መዘጋጀትና ቆራጥ እርምጃ መውሰድን ይጨምራል። እድል ከየት ይመጣል? እውነት ግን እስከ ዛሬ ድረስ እድለኛ ሆነን እናውቃለን? በእርግጠኝነት አዎ ነው መልሳችሁ። ምክንያቱም እድሎችን ሁሌ ፈጣሪ ወደኛ ይልካል፣ ግን አብዛኛዎቻችን አንጠቀምበትም። የተሰጠንን እድል ለምን እንደማንጠቀምበትና ለምን መጠቀም እንደሚያቅተን በዚህ ቪዲዮ እናወራለን። እድሎችን ለመጠቀም የሚያስፈልጉ ስድስት ወሳኝ ነጥቦችን በዚህ ቪዲዮ ነግራችኋለሁ። ክቡራን አድማጮች፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግና ቪዲዮውን like በማድረግ እንድትጀምሩ በአክብሮት እንጋብዛለን። አንደኛ፣ ለእድሎች ክፍት መሆን አለብን። ለማወቅ ጉጉት ያለው አካባቢያችንን ማወቅ እንዲሁም ማህበራዊ ግንኙነታችንን ማጠናከርና ከተለያዩ የስራ መስኮች ካሉ ሰዎች ጋር መገናኘት ይኖርብናል። ለአዳዲስ ሀሳቦችና ልምዶች ክፍት አእምሮ መያዝ አለብን። ሁለተኛ፣ ራስን ማዘጋጀት ነው። ከግቦችህ ጋር ተያያዥነት ያላቸው ችሎታዎችን መገንባት አለብህ። መማርህን ቀጥል። ሁሌ በምትሰራው ስራ ላይ ከተማርክ፣ ራስህን ዝግጁ ካደረግክ update የሆነ እውቀት ይኖርሃል። አብዛኛውን ፍርሃት መነሻው አለማወቅ ነው። ስለ አንድ ነገር በቂ እውቀት ከሌለህ ትፈራለህ። ምን ሆን ይሆን፣ ምን ያጋጥመኝ ይሆን ትላለህ። ለዛ ነው ብዙ ሰዎች ለውጥን የሚፈሩት። ከለውጡ በኋላ ምን እንዳለ አያውቁም። ስለዚህ መለወጥ አይፈልጉም። በቃ የምቾት ቀጠናቸውን አስከብረው መቀጠል ነው የሚፈልጉት። አዲስ ነገር መሞከር የምንፈራው ለዛ ነው፣ ስለማናውቀው ነው። እንደ ማወቅ ነፃ የሚያወጣ ነገር የለም። እውቀት ነፃ ያወጣሃል። ስለዚህ መዘጋጀት አለብህ። በልምድ መዘጋጀት አለብህ። አዲስ ቢዝነስ መጀመር የፈራኸው ስለ ቢዝነሱ በቂ ጥናት ስላላደረክ ነው፣ ስላላወቅክ ነው። ስለዚህ ማወቅ አለብህ። በልምድ፣ በእውቀት፣ በትምህርት፣ በአስተሳሰብ፣ በአእምሮ ዝግጅት ተዘጋጅ። እድሎች ወደ ህይወትህ መምጣታቸው አይቀርም። ፈጣሪ ሁልጊዜም እድሎችን፣ ሰዎችን፣ ሁኔታዎችን ወደ ህይወትህ ይልካል። ብልጥ ከሆንክ ትጠቀምበታለህ። ብልጥ መሆን ማለት መዘጋጀት ነው። ካልተዘጋጀህ ደግሞ ዓይንህ እያየህ ያመልጥሃል። ድፍረት ቢኖርህ፣ ልበ ሙሉ ብትሆን እንኳን ዝግጅት ከሌለህ በቃ ትወድቃለህ። እንደ ሰውየው ጥግ ድረስ በራስ መተማመን አለው። አንድ እንግሊዘኛ ቃል ያውቃል። ፈረንጅ ወደ ቤቱ ጋበዘ። "Come, come" እያለ ይዞት ገባ። Come የሚለውን ቃል ብቻ ነው የሚያውቀው። ፈረንጁ ቤት መጣ። እንዴት ሂድ ይበለው? ግራ ገባው። ምን ያድርግ? በሩ ላይ ቆመና "Come, come" እያለ ይዞት በበሩ ወጣ። አንዳንድ ጊዜ በሕይወትህ ካልተዘጋጀ የሚቆጭህን እድሎች በሙሉ ታባክናለህ። መዘጋጀት ያለብህ ለዛ ነው። ስትዘጋጅ በራስ መተማመን ይሰጥሃል። እውቀት አለኝ፣ ልምድ አለኝ፣ ያመንኩበትን አደርጋለሁ ትላለህ። እውቀት ነፃ ያወጣሃል። ሶስተኛ፣ እድሎችን እወቅ። በገበያ ውስጥ ክፍተቶችንም ወይም ያልተሟሉ ፍላጎቶችን ፈልግ። ችግሮችን ሊፈጥሩ የሚችሉ ነገሮችን፣ ሁኔታዎችን፣ ተግዳሮቶችን ትኩረት በመስጠት ሊኖሩ ስለሚችሉ እድሎች ፍንጭ ለማግኘት በአካባቢ ያሉትን ሰዎች በንቃት ማዳመጥ፣ መጠየቅ አለብህ። አራተኛ፣ እድሉን መገምገም ነው። ይህ እድል አደጋው ምንድን ነው? ሽልማቱስ? ማጥናት ያስፈልጋል። ካንተ የወደፊት ዓላማና ግብ ጋር እንዴት ማስማማት እንደምትችል አስብ። ይህ እድል የሚፈልገው ሀብት ስንት ነው? እወቀው። የጊዜ፣ የገንዘብ፣ የክህሎት ወዘተ መወሰን ያስፈልጋል። አምስተኛ፣ በፍጥነት እርምጃ መውሰድ አለብህ። ከመጠን በላይ ማሰብ አያስፈልግም። እርምጃ በመውሰድ ወደ ተግባር መግባት አለብህ። ስትጀምር በትንሹ መጀመር፣ እንዲሁም የጀመርከው ቶሎ ውጤት ላያመጣ ይችላል። በቁርጠኝነት መጠበቅ አለብህ። ስድስተኛ፣ ሁሌ ተግባራዊ ልምምድና መማር አለብህ። ከሌሎች ውድቀቶች ተማር። ያለማቋረጥ አካሄድህን እያየህ ገምግም። ከዛ አሻሽለው። እድሎች ብዙውን ጊዜ ዝግጁና ንቁ የሆኑትን ይመርጣሉ። ራስህን ሁሌ ዝግጁ ካደረግክ እድሎቹ ወደ አንተ መምጣታቸው አይቀሩም። ዝግጁ ከሆንክ ትጠቀምበታለህ። ዝግጁ ካልሆንክ ግን እድሉ ያመልጥሃል። ደግሞ ይህ እድል ተመልሶ ላይመጣ ይችላል። ስለዚህ ሁሌም ዝግጁ ሁን ወዳጄ።